ህፃናትን ትኩረት አልባና ቅብጥብጥ የሚያደርጉ አምስት ዘመን አመጣሽ ምግቦች ልንገራችሁ። ጥናቶች እንደሚጠቁሙት ከሆነ ህፃናት አስቸጋሪና ትኩረት አልባ ከሚያደርጉ ነገሮች ውስጥ አንዱና ዋነኛው ምግብ ነው። በእርግጥ ሌሎች ነገሮችም አሉ። የእያንዳንዱ ህፃን ባህሪ የሚወሰነው በተፈጥሮ ሲሆን ከዛ በተጨማሪ ደግሞ ከአካባቢ በሚወስደው ወይም nurture እና nature የምንለው ነገር አለ። Nature የምንለው ተፈጥሯችን ሲሆን nurture የምንለው ደግሞ ከአካባቢ ያማት ከቤተሰብ፣ ከአስተዳደግ፣ ከምግብ የሚያገኛቸው ነገሮች ለባህሪው ወሳኝ አስተዋጽኦ አላቸው። ታዲያ አሁን አሁን በጣም ብዙ ህጻናት ትኩረት አልባና ቅብዝብዝ እየሆኑ ነው። Inattentive and hyperactive ሆነዋል። ታዲያ ይህ ምክንያቱ ምንድን ነው? ለዚህ የሚያጋልጡ ምግቦችና መጠጦችስ የትኞቹ ናቸው? በዛሬ ቪዲዮ ሰፋ አድርጌ እነግራችኋለሁ። እስከ መጨረሻው ይህን ቪዲዮ ተመልከቱት። ጥያቄ ካላችሁ comment ላይ አስፍሩልን። ለብዙዎች እንዲደርስ like፣ share፣ copy link ማድረግ አትርሱ። ጤና ይስጥልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ እንዳልኳችሁ እንግዲህ ስለ ህፃናት ባህሪና ስለ ምግቦቻቸው ብዙ ነገሮች እናወራለን። በተለይ ደግሞ ስለ leaky gut syndrome፣ ስለ ኦቲዝም፣ ዘመን አመጣሽ የሚባሉ flavor ኦች የትኞቹ እንደሆኑ በስፋት እነግራችኋለሁ። በውስጡ ያሏቸው በጣም ብዙ ኬሚካሎች አሉ። እነዚህ በስፋት እናያለን። እስከ መጨረሻው ተከታተሉን። አንደኛ፣ ዘመን አመጣሽና የህፃናትን ባህሪ የሚቀይረው artificial color ና flavor የተጨመረባቸው ኬኮችና ፓንኬኮች። አሁን አሁን አስተውላችሁ ከሆነ የወላጆችና የህፃናት ቀልብ ለመግዛት በጣም የሚያማምሩ እንስቶችና ህፃናትን በመጠቀም የታሸጉ ጣፋጭ ኬኮች፣ ፓንኬኮች በትልልቅ የቲቪ ቻናሎች ይተዋወቃሉ። ለዛውም በአንድ ቀን ማታ ብቻ ከ7 ከ8 ጊዜ በላይ በተደጋጋሚ ይቀርባል። ለምን ይመስላችኋል? ጉዳቱን ልባችን ቢያውቀውም እንድንለማመደውና ልባችን እንዲፈልገው ለማድረግ ድግግሞሽ ወሳኝ ስለሆነ ነው። ምንድነው የሚባለው? ውሸት ሲደጋገም እውነት ይመስላል ይባል የለ? ለማንኛውም እነዚህ ጣፋጭ ኬኮች ውስጥና እነዚህ ምግቦች ውስጥ የሚገኙ color ኦች በአጠቃላይ በዝርዝር ደረጃ እነዚህ ናቸው። የተለያየ ኮድ አላቸው። በተለይ ቢጫ፣ የቀይ color ኦች ብዙ ጊዜ ከተለያዩ የአእምሮ ጉዳቶች ጋር ይገናኛሉ። አራት ዋና ዋና ችግሮች ያመጣሉ። አንደኛው hyperactivity ያመጣል። ይህ በጥናት የተደገፈ ሲሆን በዚህ ጥናት ላይ እንደምታዩት ከሆነ የ food color additive color ኦች መጠቀም በራሱ ባህሪ እንደሚቀይር ይህ ጥናት ይጠቁማል። ሌሎች በጣም ብዙ ጥናቶች አሉ፣ search ማድረግ ትችላላችሁ። ሁለተኛው ችግር ደግሞ እንቅልፍን ይረብሻሉ። ህጻናት በአግባቡ ትክክለኛ እንቅልፍ እንዳያገኙ ይረብሿቸዋል። ሶስተኛው ችግር ደግሞ ትኩረት አልባ ያደርጓቸዋል። አንድ ነገር ላይ ትኩረት አድርገው እንዳይቆዩ ቅብዝብዝ እንዲሆኑ ያደርጋቸዋል። በአንድ መጫወቻ ላይ እንዳይጫወቱ ወይም በትምህርታቸው ላይ ትኩረት እንዳያደርጉ ያደርጋቸዋል። አራተኛው ችግር ደግሞ ጤናማ የሚባሉ ምግቦች እንዲጠሉ ያደርጓቸዋል። ስለዚህ እነዚህ ዘመን አመጣሽ የሆኑ ምግቦች በተለይ ደግሞ artificial color ያላቸው፣ flavor ያላቸው መጠጥም ሆነ ኬኮች፣ በተለይ ደግሞ ኬኮች በጣም avoid ማድረግ ይኖርባቸዋል ማለት ነው። በነገራችን ላይ የህፃናትን ትኩረት አልባና ቅብጥብጥ ከሚያደርጉ ነገሮች ውስጥ ሌሎች ምክንያቶችም አሉ። ለምሳሌ ኦቲዝም ሊሆን ይችላል፣ virtual autism ሊሆን ይችላል፣ ADHD ሊሆን ይችላል። በጣም ብዙ ምክንያቶች አሉት። ሆኖም ግን ዛሬ የምናወራው የምግቦቹን ብቻ ስለሆነ ምግቦቹን በዝርዝር እናያለን። በሌላ ቪዲዮ ደግሞ ስለ virtual autism ሰርቼላችኋለሁ፣ ስለ ADHD ሰርቼላችኋለሁ። ወደኋላ ተመልሳችሁ ሌሎች ቪዲዮዎችን ማየት ትችላላችሁ። ከዚህ በፊት የተሰሩ ሌሎች ቪዲዮዎችን ማየት ከፈለጋችሁ ከታች ያለውን ብሩህ ኪድስ የሚለውን የዩቲዩብ ስም ስትጫኑት ወደ ዋናው ቻናል ይከታችኋል። ዋናው ቻናል ላይ videos የሚለውን click ስታደርጉ ከዚህ በፊት የተሰሩ ከ180 በላይ በጣም ብዙ አስተማሪ ቪዲዮዎች አሉ። እነሱ ወደኋላ ተመልሳችሁ ማየት ትችላላችሁ። ወደ ሁለተኛው የምግብ አይነት ከማለፋችን በፊት አንድ አዲስ ነገር ልንገራችሁ። ብሩህ ኪድስ ልዩ የህፃናትና ታዳጊዎች ክሊኒክ ስራ ከጀመረ እነሆ 2 ወር ሞላው። በዚህ ክሊኒክ እጅግ ዘመናዊ የሚባሉ የላቦራቶሪ መሳሪያዎች የተገጠመለት ሲሆን በተለይ ደግሞ የህፃናት የምግብ ፍላጎት ችግር ያለባቸው፣ የባህሪ ችግር፣ የኦቲዝም፣ የ Down syndrome እንደዚህ ለመሳሰሉት ህፃናት የምርመራ የሆርሞን፣ የ electrolyte፣ የቫይታሚኖች ምርመራ ከፈለጋችሁ ከታች ባሉ ስልኮች ደውላችሁ ቀጠሮ ማስያዝና መምጣት ትችላላችሁ። አድራሻችን ጦር ኃይሎች አውጉስታ ጫፍ በአዲሱ የወሪያ መንገድ ላይ ያገኙናል። ሁለተኛው ህፃናትን ትኩረት አልባና ቅብዝብዝ የሚያደርግ ምግብ ግሉተን ያለው ምግብ ነው። ለምሳሌ ፉርኖ ዳቦ ወይም የተፈተገ ስንዴ ማለት ነው። በነገራችን ላይ ግሉተን የምንለው ነገር የፕሮቲን አይነት ሲሆን በተለይ በተለይ ደግሞ በስንዴ ውስጥ የተወሰነ የአጃና የገብስ ዝርያዎች ውስጥም የሚገኝ የፕሮቲን አይነት ነው። በእርግጥ ይህ ነገር ለሁሉም ህጻናት ላይረብሻቸው ይችላል። አንዳንድ ህጻናት ግን leaky gut syndrome የሚባል ነገር አላቸው። Leaky gut syndrome ማለት አንዳንድ ህጻናት በተፈጥሯቸውና በኢንፌክሽን ምክንያት አንጀታቸው ይጎዳና በድርቀት ሊሆን ይችላል ወይም በሌሎች ምክንያቶች አንጀታቸው ከተጎዳ በአግባቡ digested ያልሆነ ኬሚካል ወደ ሰውነታቸው በተለይ ወደ ደም ይመጠጣል። ለምሳሌ ግሉተን በአግባቡ ካልተመጠጠ፣ በአግባቡ digest ካልተደረገ የራሱ የሆነ ኬሚካል ይሰራል። ይህ በአግባቡ digested ያልሆነ gluten gliadomorphin የሚባል ኬሚካል ያመነጫል። ይህ ኬሚካል እንደ morphine ነው። ልክ እንደ morphine ወደ አይምሯችን በመሄድ ሱስ የማስያዝ፣ አስተውላችሁ ከሆነ አንድ የህፃናት ፓስታ፣ መኮሮኒ፣ ፍርኖ ዳቦ ከወደዱ በጣም እሱን የመውደድ እንደ ሱስ ይሆንባቸዋል እና ይሄ ግሉተን በአግባቡ digested ካልሆነ ሱስ ያመጣል።
ስለዚህ ህጻናት ትክክለኛ ምግብ ፍራፍሬዎችንና አትክልቶችን እንዳይበሉ እንደ ሱስ ሊይዛቸው ይችላል ማለት ነው እና የስንዴ ዝርያዎችን ባታበዙ መክራችኋለሁ። በተለይ ደግሞ ኦቲዝምና ከኦቲዝም ጋር የተገናኙ ADHD ላለባቸው ህጻናት ደግሞ የግሉተን ምርቶች ወይም ግሉተን ያላቸው ምግቦች በተለይ ፓስታ፣ መኮሮኒ፣ ፉርኖ ዳቦ እነዚህ የመሳሰሉትና ፓንኬኮች፣ በስንዴ የተሰሩ ፓንኬኮች በፍጹም አይመከሩ። ሶስተኛው ለህፃናት የማይመከረው ምግብ ደግሞ የተጠባበሱ ነገሮች፣ በተለይ ደግሞ ቺፕስ። ቺፕስ ቤት ውስጥም ብታዘጋጁት ውጭም ቢዘጋጅ ሁለቱም ዝግጅቱ ግን በዘይት ውስጥ መጠበስ ይፈልጋል። አንድ ምግብ ረጅም ሰዓት በዘይት ውስጥ ሲንጨረጨር ሶስት ዋና ዋና problem ኦች ያመጣል። አንደኛ፣ ትክክለኛው ዘይት የነበረው ወደ አላስፈላጊ fat ወይም trans fat ወደምንለው ይቀይራል። ሁለተኛ፣ ድንች በተፈጥሮ ረጅም ሰዓት እሳት ውስጥ በተለይ ደግሞ በዘይት ሲንጨረጨር acrylamide የሚባል ካንሰር ሊያመጣ የሚችል ኬሚካል ከድንች ውስጥ ይለቀቃል። ይህ ደግሞ ለአንዳንድ ህፃናትና ለአንዳንድ ሰዎች እስከ ካንሰር ድረስ ሊያመጣ ይችላል። ሶስተኛው ችግር ደግሞ ጨው ይኖራል። ከፍተኛ ጨው በውስጡ ይኖራል። እነዚህ ሶስቱም ነገሮች ጤናማ አእምሮን የማይፈጥሩ፣ ህፃናትን ትኩረት አልባ የሚያደርጉ ነገሮችና አላስፈላጊ ውፍረት፣ አላስፈላጊ የሆነ የምግብ ሱስ እንዲይዛቸው በተለይ ደግሞ የቺፕስ ሱስ እንዲይዛቸው ሊያደርግ ይችላል። በዚህ ምክንያት ህፃናት ለአእምሯቸው በጣም ጠቃሚ የሚባሉ ምግቦችን avoid እያደረጉ ቺፕስ ላይ ትኩረት እንዲያደርጉ፣ አላስፈላጊ ምግቦች ላይ ትኩረት እንዲያደርጉ፣ እነዚህ fast food የምንላቸው ነገሮች ትኩረት በማድረግ ህፃናት ጤናማ የሚባሉት ምግቦች እንዳይበሉ ያደርጋል። ያ ደግሞ አእምሯቸውን በጣም ይጎዳል። ስለዚህ ወላጆች የተጠባበሱ ነገሮች በተለይ ደግሞ ቺፕስን የጨጓራ ህመም ስለሚያመጣባቸው ለህፃናት በፍጹም ባትሰጧቸው መክራችኋለሁ። የታሸገም ይሁን ቤት ውስጥም የተዘጋጀም ይሁን ውጭም የተዘጋጀም ይሁን ቺፕስ ለህፃናት አይመከርም። አራተኛ ለህፃናት የማይመከረው ምግብ ደግሞ ስኳርና ማጣፈጫ የተጨመረባቸው ምግቦች፣ በተለይ የለስላሳ መጠጦች፣ አሁን አሁን ጁስ እየተባሉ የታሸጉ ጁሶች real ጁሶች አይደሉም። በነገራችን ላይ artificially added የሆነ flavor እና added የሆነ ስኳር ነው። ከፍተኛ ስኳር አለው። የስኳር መጠኑን በእያንዳንዱ bottle ላይ ብታዩት ከፍተኛ የሆነ sugar እንደሚይዝ ይጠቁማል። ከዛ በተጨማሪ ደግሞ energy drinks የምንላቸው ነገሮች፣ ከረሜላ፣ ብስኩት፣ እነዚህ የመሳሰሉት artificial ስኳሮች ህፃናት ወደ አይምሯቸው ይህ ስኳር በመሄድ hyperactive ያደርጋቸዋል፣ ቅብዝብዝ ያደርጋቸዋል። Mood ኣቸውም በጣም affected ሊሆን ይችላል። በጣም hyperactive፣ በጣም aggressive ወይም ደግሞ የሚናደዱ፣ ስሜታቸውን ለመቆጣጠር የሚቸገሩ ልጆች ሊያደርጋቸው ይችላል እና እነዚህ ስኳር ያለባቸው ነገሮች ማስወገድ ከወላጆች ይጠበቃል። እነዚህ ነገሮች ለምሳሌ ልደት ሲከበር በወር አንዴ ወይ ሁለቴ መመገባቸው ብዙ ችግር ላይፈጥርባቸው ይችላል። ሆኖም ግን በተደጋጋሚ በሳምንት ሁለቴ ሶስቴ ምናምን የሚያገኙት ከሆነ፣ ምናልባት ደግሞ ለመደለል ብላችሁ እነዚህ ነገሮች የምትሰጡ ከሆነ በጣም በጣም ትልቅ ስህተት ነውና እባካችሁ ወላጆች እነዚህ ጣፋጭ ነገሮችን ከቤታችሁ ውስጥ ብታስወጡ መክራችኋለሁ። የልጆችን ፍቅር ለመግለጽ ግዴታ ጣፋጭ ነገር መግዛት አይጠበቅብንም እና ተፈጥሯዊ በሆኑና ለአእምሯቸው የሚያዳብሩን ምግቦችን ብንጠቀም መልካም ነው። እነዚህ ለአእምሮ የሚያዳብሩ ምግቦች የትኞቹ ናቸው የሚለውን አሁንም በሌላ ቪዲዮ ሰርቼላችኋለሁ። ወደ ኋላ ተመልሳችሁ ሌሎች ቪዲዮዎች መመልከት ትችላላችሁ። አምስተኛውና የመጨረሻው የምግብ አይነት ደግሞ fast food የምንላቸው በተለይ በርገር፣ ፒዛ እና processed የሆኑ በፋብሪካ የተቀነባበሩ የስጋ ምርቶች። በነገራችን ላይ ማንኛውም processed የሆኑ የምግብ አይነቶች እና የስጋ አይነቶች ሶስት ዋና ዋና ችግሮች በውስጣቸው አለ። የመጀመሪያው ከፍተኛ fat ወይም አላስፈላጊ fat ይዘዋል፣ trans fat የምንለው። ሁለተኛው ደግሞ የሶዲየም አይነታቸው monosodium glutamate የሚባል MSG የሚባል ኬሚካል አለ። ይህ ኬሚካል በነገራችን ላይ neurotoxic ነው። ያ ማለት ለአይምሯችን እንደ toxic ነገር ወይንም አጥፊ ነገር ነው። ህጻናት ደግሞ ይህ ነገር በተደጋጋሚ ከተመገቡት hyperactive ያደርጋል። ስለዚህ processed የሆኑ በፋብሪካ የተቀነባበሩ ምግቦች በውስጣቸው የያዘው monosodium glutamate የሚባለው search ብታደርጉት ራሱ neurotoxic የሆነ ኬሚካል ነው። ለአእምሮ ለህፃናት ብቻ ሳይሆን even ለአዋቂዎችም አይምሮ የማይመከር መጥፎ የሚባል ኬሚካል ነው። ከዛ በተጨማሪ ደግሞ preservative ኦች ይይዛሉ። እነዚህ ምግቦች የታሸጉ ምግቦችና fast food ኦች አብዛኞቹ preservative አላቸው። Preservative ኦቹ ደግሞ ኬሚካሎቹ በጣም ጎጂ ስለሆኑ እነዚህ የማይመከሩ ምግቦች ናቸው። በአጭሩ ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ ጥያቄ ካላችሁ ከታች comment ላይ ያስፍሩልን። ለህፃናት የሚጠቅሙ ምግቦች ላይ ነው ትኩረት ማድረግ ያለብን። በተለይ ደግሞ አትክልቶች፣ ፍራፍሬዎች፣ እንቁላል፣ ስጋ፣ በተለይ ደግሞ የአሳ ስጋ እና የጉበት ስጋ በጣም ለአይምሯችሁ የተሻለ የተሻለ የሚባል ንጥረ ነገር የሚሰጡ እነዚህ ምግቦች ላይ ትኩረት አድርጋችሁ ብትሰሩ እመክራችኋለሁ። ዶክተር ፋሲል ነኝ፣ የህፃን ስፔሻሊስት ሐኪም። እንግዲህ ጥያቄ ካላችሁ comment ላይ ያስፍሩልን። በቻልነው መጠን ለሁሉም ሰዎች ጥያቄ ለመመለስ እንሞክራለን። ምናልባት ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe ያደረጋችሁ ቤተሰብ ሁኑ። መልካም ጊዜ።